የትኛውም ስፍራ ስትሄዱ የእግዚአብሔርን ቃል ከሚናገሩ ሰዎች ላይ ለመመዘን ከፈለጋችሁ ሚዛኑ ይሄ ነው። በዮሐንስ ወንጌል ምዕራፍ 7 ቁጥር 17 ላይ ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህ ትምህርት ከእግዚአብሔር ቢሆን ወይም እኔ ከራሴ የምናገር ብሆን ያውቃል። በቃ መመዘኛው ይሄ ነው። ሰዎች የሚስቱት እዚህ ጋር የራሳቸውን ፈቃድ ይዘው ይመጡና የእግዚአብሔርን ፈቃድ በሚያወራበት ጊዜ ሰውየው የስህተት አስተማሪ ይሆንባቸዋል። መጀመሪያ ምን ልታደርግ ነው የመጣኸው? ፈቃዱን ልትሰማ ነው የመጣኸው? ፈቃድህን ልትሰማ ነው የመጣኸው? That's the question። ፈቃድህ በፈቃዱ ጀርባ ሊከናወን ይችላል፣ ከፈቃዱ ጋር ሳይጋጭ ሲቀር። ከፈቃዱ ጋር ከተጋጨ ግን ፈቃዱ ስለሚበልጥ ያንተ ፈቃድ በፈቃዱ ይሰረዛል። ስለዚህ የምንነጋገረው ቤተ ክርስቲያን ስንመጣ ፈቃዳችንን ልንሰማ ነው ወይስ ፈቃዱን? ፈቃዱን ሊያደርግ የሚወድ ቢኖር ትምህርቱ ከእግዚአብሔር ይሁን ከሰው ይሁን ከስጋው ይሁን ከመንፈስ ይሁን እርሱ ምን ይላል? ያውቃል። ይህን ከያዛችሁ በሰዎች የአዳራሽ ስፋትና ብዛት አትመዝኑም። ትምህርትን የሆነ የሆነ ነገር በሆነላቸውም ሰዎች አትመዝኑም። መመዘኛው የአባታችንን ፈቃድ ለማድረግ የሚወድ ነው የሚለው። የግድ ማድረግ አለበት እያላል ፈቃዱን ሊያደርግ የሚወድ፣ ከአንተ የሚፈለገው የእርሱ ፈቃድ እንዲሆን የመፈለግ spirit፣ የሚያስችለው ደግሞ ጸጋ እግዚአብሔር።